ማንቸስተር ዩናይትድ ከቼልሲ። ሌሎች የእንግሊዝ ፕሪምየር ሊግ የቅዳሜ ጨዋታዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት የቅዳሜ ጨዋታዎችን ሊያስቃኛችሁ እነሆ መጥቷል። የጨዋታዎቹን ግምታዊ ቁጥሮችና ሁኔታዎች እንዳስሳለን። አብሮነታችሁ አይለየን። የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት ጨዋታዎች ቅዳሜ መደረግ ሲጀምሩ ማንቸስተር ዩናይትድን ከቼልሲ የሚያገናኘው ጨዋታ ይጠበቃል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ በአዲስ የውድድር ዘመን ከ2024/25 የውድድር የተሻለ ጊዜ እያሳለፈ አይገኝም። ዩናይትድ በተጠናቀቀ የውድድር ዓመት በሜዳ ላይ እንቅስቃሴ ጥሩ ጊዜ ባያሳልፍም በክለቡ ታሪክ ክብረ ወሰን የሆነ ገቢ ማግኘቱን በያዝነው ሳምንት አስታውቋል። ዩናይትድ በዚህ የውድድር ዓመት በሊጉ ካደረጋቸው አራት ጨዋታዎች አንዱን አሸንፎ በሁለቱ ተሸንፎ በአንዱ አቻ ሲሆን ማግኘት ከነበረበት 12 ነጥብ ማሳካት የቻለው አራቱን ብቻ ነው። ባሳለፍነው ሳምንት በከተማ ተቀናቃኙ ማንቸስተር ሲቲ ከደረሰበት ሽንፈት መልስ ቅዳሜ ምሽት በሜዳው ቼልሲን የሚያስተናግድበት ጨዋታ ይጠበቃል። በአሰልጣኝ ኤንዞ ማሬስካ የሚመራው ቼልሲ በአንጻሩ በአዲስ የውድድር ዓመት ካደረጋቸው አራት የሊጉ ጨዋታዎች ሁለቱን ሲያሸንፍ በሁለቱ ደግሞ ነጥብ በመጋራት 8 ነጥብ መሰብሰብ ችሏል። በሳምንቱ አጋማሽ ወደ ጀርመን አቅንቶ ባደረገው የአውሮፓ ቻምፒየንስ ሊግ ጨዋታ በባየር ሙኒክ የተሸነፈው የምዕራብ ለንደኑ ክለብ ወደ አሸናፊነት ለመመለስ ይፋለማል። በክረምቱ የተጫዋቾች ዝውውር መስኮት ከማንቸስተር ዩናይትድ ቼልሲን የተቀላቀለው አሌሃንድሮ ጋርናቾ የቀድሞ ቡድኑን በተቃራኒ የሚገጥመም ይሆናል። ማንቸስተር ዩናይትድ እና ቼልሲ እርስ በርስ ካደረጓቸው ያለፉት አምስት ጨዋታዎች ሁለቱም በተመሳሳይ ሁለት ጊዜ ድል ሲቀናቸው በቀሪው አንድ ጨዋታ አቻ መለያየታቸው ይታወሳል። የሁለቱ ቡድኖች አምስተኛ ሳምንት ተጠባቂ ጨዋታ ቅዳሜ ምሽት 1 ሰዓት ተኩል ላይ በኦልትራፎርድ ይደረጋል። ከጨዋታው በፊት አስተያየታቸውን የሰጡት የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድናቸው ውጤት ማስመዝገቢያ ጊዜ ላይ መሆኑን ገልጸዋል። ቡድኑ እየተሻሻለ ነው ያሉት አሰልጣኝ ሩበን አሞሪም ነገር ግን ውጤቱ ይህንን አያሳይም ሲሉ ተናግረዋል። አክለውም በጣም አስፈላጊ ነገር ጨዋታዎችን ማሸነፍ እንደሆነ እናውቃለን። አሁን ሰዓቱ የማውራት ሳይሆን የመተግበሪያ ነው ብለዋል። በትልቅ ጨዋታዎች ጥቃቅን ነገሮች ለውጥ ያመጣሉ፣ ያንን በማንቸስተር ሲቲ ጨዋታ አይተናል ሲሉ ቡድኑ ነገ ጠንቃቃ መሆን እንዳለበት አሳስበዋል። ሁላችንም ለጨዋታው በደንብ ተዘጋጅተናል። ቡድኑ አቅሙን በማሳየት የምንፈልገውን ውጤት ለማምጣት ዝግጁ ነው ሲሉ ተደምጠዋል። በሌላ በኩል ሩበን አሞሪም የክለቡ ባለቤት ሰር ጂም ራትክሊፍ ድጋፍ እንዳሳዩቸው ገልጸዋል። ሰር ጂም ራትክሊፍ አርብ ምን እንዳሏቸው የተጠየቁት ሩበን አሞሪም አዲስ ኮንትራት አቅርቦልኛል ብለዋል። አክለውም እሱ ለእኔ ያለውን ድጋፍ አሳይቶኛል፣ የውድድር ዘመኑ ገና ረጅም መሆኑን ነግሮኛል ሲሉ ተናግረዋል። አሰልጣኝ ሩበን አሞሪም አያይዘውም ቡድናቸው ግብ በማስቆጠር ረገድ ትክክለኛ መሆን እንደሚያስፈልገው አሳስበዋል። የሰማያዊዎቹ ዋና አሰልጣኝ ኢንዞ ማሬስካ ከቀዳሚው የማንቸስተር ዩናይትድ ጨዋታ በፊት አስተያየታቸውን ሰጥተዋል። አሌሃንድሮ ጋርናቾ ባለፉት ሁለት ጨዋታዎች ጥሩ ነበር። እሱ ጨዋታችንን እየተላመደ ባለበት መንገድ ደስተኞች ነን። ለቅዳሜው ጨዋታ ዝግጁ ይሆናል ብለዋል። ማንቸስተር ዩናይትዶች ማሸነፍ ይፈልጋሉ። አስቸጋሪ ሁኔታ ውስጥ ስትገባ ሁልጊዜ ማሸነፍ ትፈልጋለህ ሲሉም ተደምጠዋል። በሜዳቸውን የሚጫወቱት እንዲሁም ከቼልሲ ጋር ነው። ለእነሱ አስፈላጊ የሚሆንበት ብዙ ምክንያት አለውን ያሉት ኤንዞ ማሬስካ ስቴቫው ምርጥ ተጫዋች ነው፣ በሁሉም የአጥቂ ቦታዎች ላይ ተሰልፎ ምርጥ መሆን ይችላል ሲሉም ተናግረዋል። እንዲሁም ልዩ ተሰጥኦ እንዳለው ነው የጠቆሙት። በሁለቱም ጨዋታዎች ጫናዎች አሉ፣ በሽንፈት ብቻ አይደለም፣ ሁሉንም ጨዋታዎች ለማሸነፍ እንሞክራለን ሲሉም ተደምጠዋል። ማንቸስተር ዩናይትድን በሜዳው መግጠም ሁልጊዜም አስቸጋሪ ነው። ትክክለኛው ጊዜ ነው አይደለም አልልም። አስቸጋሪ ጨዋታና ስታዲየም አለው። ስለዚህ የቻልነውን ጥረት እናደርጋለን ሲሉም ማሬስካ ተናግረዋል። ሩበን አሞሪምን አደንቃለሁ፣ ጥሩ አሰልጣኝ ነው። አንዳንድ ጊዜ ትቸገራለህ፣ ነገር ግን አስደናቂ አሰልጣኝ ስለመሆኑ አልጠራጠርም ብለዋል በአስተያየታቸው። አሁን ደግሞ ከማንቸስተርና ቼልሲ ጨዋታ በፊት የሚደረጉ የፕሪሚየር ሊጉ የቅዳሜ ጨዋታዎችን እንዳስሳለን። አብሮነታችሁ በድጋሚ አይለየን። ከማንቸስተር ዩናይትድ እና ቼልሲ ጨዋታ አስቀድሞ ቀን 8 ሰዓት ከ30 ላይ የሊጉ መሪ ሊቨርፑል በመርሲሳይድ ደርቢ በሜዳው ኤቨርተንን ያስተናግዳል። የአምናው ሻምፒዮን ሊቨርፑል በ2025/26 የውድድር ዓመት ያደረጋቸውን አራቱንም የሊጉን ጨዋታዎች በማሸነፍ ብቸኛው ክለብ ነው። ቀዮቹ በሳምንቱ አጋማሽ በቻምፒየንስ ሊግ ጨዋታቸው መገባደጃ በአትሌቲኮ ማድሪድ ላይ ያስቆጠሩትን የማሸነፊያ ግብ ጨምሮ በሌሎች የፕሪሚየር ሊግ ጨዋታዎች በመጨረሻ ደቂቃ ግቦች ማሸነፍ ችለዋል። በውድድር ዓመቱ እስካሁን ምንም ሽንፈት ያላስተናገደው ሊቨርፑል ያለመሸነፍ ጉዞን በማስቀጠል ወደ ሜዳ የሚገባ ይሆናል። ተጋጣሚው ኤቨርተን በውድድር ዓመቱ ካደረጋቸው አራት ጨዋታዎች ሁለቱን አሸንፎ በአንዱ ተሸንፎ በቀሪው አንድ ጨዋታ ደግሞ አቻ ተለያይቷል። ወልቭስ ከሊድስ ዩናይትድ፣ ዌስትሃም ዩናይትድ ከክሪስታል ፓላስ፣ በርንሌይ ከኖቲንግሃም ፎረስት እንዲሁም ብራይተን ከቶተንሃም ሆትስፐር በተመሳሳይ ምሽት 11 ሰዓት ላይ የሚካሄዱ ጨዋታዎች ናቸው። ምሽት 4 ሰዓት ላይ ደግሞ የዕለቱ የመጨረሻ ጨዋታ ሲደረግ በክራቨን ኮቴጅ ፉላምን ከብሬንትፎርድ ያገናኛል።
የመርሲሳይድ ደርቢን ተከትሎ የሁለቱም ክለቦች አሰልጣኞች አስተያየታቸውን ሰጥተዋል። የኤቨርተን ዋና አሰልጣኝ ዴቪድ ሞይስ ከምሳ ሰዓቱ የመርሲሳይድ ደርቢ ጨዋታ በፊት አስተያየታቸውን ሰጥተዋል። ስለ ሊቨርፑል የተጫዋቾች ግዢ የተጠየቁት አሰልጣኝ ዴቪድ ሞይስ በርካታ ገንዘብ ማውጣት መብታቸው ነው ብለዋል። አክሎም ሊቨርፑል ለአንድ ተጫዋች ያወጣው ገንዘብ ኤቨርተን ለሙሉ ቡድኑ ያወጣውን ገንዘብ ይበልጣል ነው ያሉት። ስለ አርኔ ስሎት ተጠይቀው ዴቪድ ሞይስ አርኔ ስሎት በሊቨርፑል ቆይታው ጥሩ ስራ ሰርቷል፣ ሊቨርፑል በርካታ ኮከቦች ተሞልቷል ሲሉ ተደምጠዋል። የሊቨርፑል አሰልጣኝ አርኔ ስሎት የኤቨርተኑ አሰልጣኝ ዴቪድ ሞይስ ለሰጡት አስተያየት ምላሽ ሰጥተዋል። አሰልጣኝ ዴቪድ ሞይስ ሊቨርፑል ለአንድ ተጫዋች ያወጣው ገንዘብ ኤቨርተን ለሙሉ ቡድኑ ያወጣውን ገንዘብ ይበልጣል ብለው እንደነበር ተጠይቀዋል። አርኔ ስሎት በበኩላቸው አንድ ክለብ አለ ለአንድ ተጫዋች 100 ሚሊዮን ያወጣ፣ ያ ተጫዋች አሁን በውሰት ኤቨርተን ነው ያለው፣ ግሪሊሽ ነው ሲሉ ምላሽ ሰጥተዋል። አሰልጣኝ አርኔ ስሎት በንግግራቸው ወቅት ሁሉም ተጫዋቾች ለኤቨርተን ጨዋታ ዝግጁ መሆናቸውንም እንዲሁም ጉዳት እንደሌለ ገልጸዋል። አሁን ደግሞ የቢቢሲው እግር ኳስ ተንታኝ ክሪስ ሱተን ስለ ጨዋታዎቹ ግምት የሰጠውን ምልከታ እናያለን። አብሮነታቸው በድጋሚ አይለየን። በቢቢሲው እግር ኳስ ተንታኝ ክሪስ ሱተን ማንቸስተር ዩናይትድ ከቼልሲ እና ሊቨርፑል ከኤቨርተን የሚያከናውኗቸው ጨዋታዎች ከፍተኛ ትኩረት አግኝተዋል። በሳምንቱ ማብቂያ ላይ የሚደረጉ ጨዋታዎች ውጤት ምን ይሆናል ብለው እርስዎስ ይገምታሉ? የቢቢሲው እግር ኳስ ተንታኝ ክሪስ ሱተን እነዚህን ጨምሮ የአምስተኛ ሳምንት የሊጉን ጨዋታዎች እንደሚከተለው ገምተዋል። ሊቨርፑል ከኤቨርተን። ኤቨርተን የውድድር ዓመቱን በጥሩ አቋም ጀምሯል። ጃክ ግሪሊሽ ድንቅ ብቃቱን እያሳየ ሲሆን ቤቶም የሚቀመስ አልሆነም። ዴቪድ ሞይስ ደግሞ ለመሰበር የሚከብድ ቡድን በመስራት አይታሙም። ሊቨርፑል ባለቀ ሰዓት ማሸነፉን ቀጥሎ ከአትሌቲኮ ማድሪድ 3 ነጥብ ነጥቋል። ቡድኑ በጥሩ አቋም ላይ ባይሆንም ብዙ አማራጮች ያሉት ቡድን በመሆኑ ለዚህ ጨዋታ ወሳኝ ይሆንለታል ብሏል። በዚህም ሊቨርፑል ኤቨርተንን 2-0 እንደሚያሸንፍ ተንታኙ አስቀምጧል። ሌላኛው ደግሞ የተመሳሳይ ሰዓት ጨዋታ ብራይተን ከቶተንሃም ነው፣ 11 ሰዓት ላይ የሚካሄድ። ቶተንሃም በቻምፒየንስ ሊግ ውድድር ቪያሪያልን ቢያሸንፍም ጥሩ አልተንቀሳቀሰም። ስፐርስም እንደ ሊቨርፑል ጥሩ ሳይጫወት ነጥቦችን መሰብሰቡን ቀጥሏል ብሏል ሱተን። ክርስቲያኖ ሮሜሮን እና ማኪ ቫን ደቨንን በቻምፒየንስ ሊጉ ጨዋታ ድንቅ ነበሩ ሲልም አመልክቷል። ብራይተን ወጥ አቋም ማሳየት ባይችልም ድንቅ አጥቂዎችን ይዟል ሲል ብራይተን ቶተንሃምን 2-1 እንደሚያሸንፍ ግምቱን አስቀምጧል። ሌላኛው የ11 ሰዓት ጨዋታ በርንሌይ ከኖቲንግሃም ፎረስት የሚያደርጉት ነው። በርንሌይ ባለቀ ሰዓት በተቆጠረበት ጎሎች በማንቸስተር ዩናይትድ እና ሊቨርፑል ተሸንፈዋል። ቡድኑ ባለፈው ዓመት ጥሩ የተከላካይ መስመር ያለው መሆኑን አስመስክረዋል። ይህ ዘንድሮስ ይቀጥላል ወይ ነው። ፎረስት ከ2 ለምንም መመራት በስዋንሲያ ከካራባኦ ውጭ ሆኗል። አንጄ ፖስቴኮግሉ ለዚህ ጨዋታ ሲሉ በርካታ ተጫዋቾችንም አሳርፈዋል። በዚህም ኖቲንግሃም ፎረስት በርንሌን 1-0 እንደሚያሸንፍ ተገምተዋል። ዌስትሃም ከክሪስታል ፓላስ። ዌስትሃም በሜዳው መጫወቱ ይጎዳዋል እንጂ አይጠቅመውም። ይህን ጨዋታ ደጋግመን ተመልክተናል ብሏል። ችግር ሲፈጠር ባለቤቶቹ ቢተቹም በዝውውር መስኮቱ 120 ሚሊዮን ፓውንድ ማውጣታቸውን ጠቁሟል። አሰልጣኝ ግራሃም ፖተር ግን ቡድኑ ማሻሻል አልቻለም። ፓላስ የተጎዱትን ኢስማኤል ሳር እና አዳም ዋርተንን ባያሳልፍም በደንብ የተዋሃደ ቡድን አለው ሲል ግምቱን ለክሪስታል ፓላስ 1-0 አሸናፊነት ሰጥቷል። ዎልቭስ ከሊድስ። ዎልቭስ በአራቱም ጨዋታዎች ቢሸነፍም አሰልጣኝ ቪቶር ፔሬራ አዲስ ኮንትራት ሊቀርብላቸው ነው። ሆኖም በቀጣይ አራት ጨዋታዎች ከተሸነፉ ሊባረሩ እንደሚችሉም ተጠቁሟል። ሊድስ ከሜዳው ውጪ ነጥብ አላገኙም፣ ጎልም አላስቆጠርም። ወልቭስ አጥቂው የርገን ስትራንድ ላርሰን በጉዳት ባይሰለፍም ጨዋታውን የሚያሸንፍ ይመስለኛል ሲል ሱተን ግምቱን አስቀምጧል። ማንቸስተር ዩናይትድ ከቼልሲ የምሽቱ ተጠባቂ ጨዋታ። ፖል ስኮልስ ዩናይትድ ቡድኑን የሚመጥን አማካኝ የለውም ሲል ተደምጧል። የሩበን አሞሪም 3-4-3 አሰላለፍ በየሳምንቱ ውጤት ባያመጣ እንኳን የተሻለ ጨዋታ ሊያሳይ ቢገባው ሁለቱም አልሆነም። በአንዳንድ ጨዋታዎች የኳስ ቁጥጥር ብልጫ ቢኖራቸውም ምን ተጠቀሙበት? ወደ ማሸነፍ ሊመለሱ ይገባል ነው የብዙዎች ጥያቄ። ዩናይትድ በአውሮፓ መድረኮች አለመሳተፉ ለሊጉ ጨዋታ ዝግጅት ትልቅ እድል ፈጥሮለታል። ቼልሲ ጥሩ ደረጃ ላይ ባይደርስም ጥሩ ለመንቀሳቀስ እየሞከረም ይገኛል። ኮል ፓልመር ወደ ድንቅ አቋሙ እየተመለሰ ነው። ከዚህ አኳያ የቢቢሲው እግር ኳስ ተንታኝ ክሪስ ሱተን እንደገመተው ቼልሲ ማንቸስተር ዩናይትድን 2-1 ያሸንፋል። የቅዳሜ ምሽት የመጨረሻው ጨዋታ ፉልሃም ከብሬንትፎርድ የሚያደርጉት ነው። ይህ ለመገመት የሚከብድ መርሃ ግብር ነው ብሏል ሱተን። ብሬንትፎርድ በመልሶ ማጥቃት የሚጫወት ቡድን ሆኗል። ባለፈው የውድድር ዓመት ግን ሁለቱንም ጨዋታዎች ፉልሃም በማሸነፉ አሁንም ግምቴን ለፉልሃም እሰጣለሁ ብሏል። በዚህም ብሬንትፎርድን ፉልሃም 2-1 እንደሚያሸንፈው ጠቁሟል።
ውድ ተመልካቾች፣ የእንግሊዝ ፕሪምየር ሊግ በአምስተኛ ሳምንት የሚያካሄዳቸውን የቅዳሜ ጨዋታዎች አስመልክቶ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። Like፣ comment፣ subscribe፣ share ማድረጋችሁን አትርሱ። ሰላም።